500 ራሱ ما بين السماء إلى السماء ያለው ደግሞ 500 ዓመት ያስኬዳል። ከዛስ ከላይ ከሰማይ ላይ ውሃ አለ። ያ ውሃ ራሱ ከፍተኛ በዛ በውሃ ላይ ያለ አንድ መላኢካ ወይም ወስፉ የማይገለጽ ነገር አለ። ያ ራሱ 500 ያስኬዳል። ከሱ በላይ አርሽ አለ። ከአርሽ በላይ ረሕማን አለ። አላህ ከአርሽ በላይ አለ ሲባል ያንን ለማለት ቃሉን ለመናገር በየሙሐደራት ተፍሲር ሲፈስሩ ያየናቸው ኢዕቲዛል ያለባቸው አቂዳውን ተሕሪፍ ያደረጉ አላህ አቅጣጫ የለውም የሚል እምነት ያመኑ لكن وهم يصلون ويصومون ولا يعتقدون أن الله فوق عرشه بائنا من خلقه። አላህ ከአርሹ በላይ መሆኑን ከፍጡራኑ ውጭ ሆኖ አርሽን ሳይፈልግ አምስት ጊዜ ጎንበስ ቀና ይላል። ነገር ግን لا يعتقدون ولا يعترفون بأن الله فوق مخلوقاته وهذه عقيدة فاسدة وإن صام وإن صلى لا تقبل صلاته ولا صومه لأنه خالف النصوص التي ورد بها القرآن وسنة رسول الله صلى الله عليه وسلم። የነቢያችን ሱና የመጣበት በቁርአን በግልጽ የተገለጸበትን አላህ ከ universe ውጭ ነው ከአርሽ በላይ ነው ሲባል እያንገሸገሸ ኢዕቲቃድ የማያደርግ አካል كأنه يعترف أنه يدعو الإسلام ወደ ዲን ኢስላም ጥሪ ሊያደርግ ብሎ ያን ያድራል ይተጋል። أولا لا بد أن يعلم العقيدة መጀመሪያ የሚጠራለት ጌታ ባህሪ የት እንዳለና ምን እንደሚገባው ቀድሞ መታወቅ አለበት። ይህ ካልታወቀ إذا لم تبن الأساس لا تبني شيئا። መሰረቱን አቂዳውን ካላወቅ፣ ስለ አላህ የሚጠራለት ጌታ ምንነት ካላወቅ፣ የት እንዳለ እንዴት እንዳለ ካላወቅ፣ ይህንን ከይፍያ ውስጥ ገብተህ ከፍጡራን አመሳስለህ ያለውን ባህሪ አላህ መኖሩን የለም አይል ከአርሽ በላይ የለም ቀኝም ግራም የለም لا تحتوي الجهات الست ብለዋል ጠሐዊ ብለው ስድስቱ አቅጣጫ አያካብደውም የሚለውን ይወስድና ጠሐዊ ሁለት ቃሉን መካከል ላይ ማገናኘት መቻል አለበት። ويقول أبو جعفر الطحاوي لا تحويه الجهات الست ثم يقول بعدها وفوق كل شيء يقول بعد ما نفى أن الله لا تحيط به شيء አላህ ምንም አያካበውም ካለ በኋላ وهو فوق كل شيء فوق العرش ከአርሽ በላይ ነው ያለው እያለ አቡ ጃዕፈር ጠሐዊ እየተናገረ ቁንጽል ሀሳቡን ይዞ ያን አቂዳ ይዞ የሚንሸራሸሩ ሙስሊም ነኝ ተብዬ አቂዳቸው የተበላሸ በተለይ ከ2004 ወዲህ የአህባሽ አስተምህሮ ከመጣ በኋላ አቂዳ ሰሊም አቂዳ የነበራቸውን አካላት በማበላሸትና በማንሸራተት ሙስሊሙ አቂዳ የተበላሸበት ሁኔታ። إذن لا بد أن يعرف العقيدة። ሰው አቂዳ ላይ ትኩረት ተርኪዝ ማድረግ አለበት። አቂዳውን ካላወቀ የትኛውን ኢባዳ ተቀባይነት የለውም። አላህ ነው ያለው፣ እኔ አይደለም። በአላህ ባህሪ የምታጋራ ከሆነ፣ አላህ መኖሩን ማታምን ከሆነ ቢሰግድ ብትጾም፣ ሐጅ 10 ጊዜ ብትሄድ፣ ዑምራ ብታደርግ ማለት ምንም አይጠቅምም። ስለዚህ አቂዳን ማወቅ ተገቢ ይሆናል። እያንዳንዱ ሰው መስደሩን አቂዳውን ከአሊሞች ከመስደሩ ሊያነሳ ይገባል። የሚታዩ በጣም ብዙ ክፍተቶች አሉ። ይህ ነገር በደንብ ትኩረት መደረግ መማር አለበት ህዝቡ አቂዳው። የተለያዩ ፈላስፋዎች የሰውን አቂዳ አበላሽተውበት ከአነሁ ሙጀስማ በሚል ሰበብ ሰውን ከአቂዳ እያንሸራተቱ ያለ አግባብ የተረዱ በየመድረኩ ተርጀማ ለማድረግ የሚሞክሩ ሰዎችን እናያለን። አቂዳቸው የተበላሸ ነው። ስለዚህ ይህን አቂዳቸው ሊያስተካክሉ ይገባል። طيب የዛሬው ኪታባችን ስንመጣ እንግዲህ ከ300 ሐዲስ እንግዲህ እየቀራን ያለነው 300 ሐዲስ ለመሐፈዝ የሚለው ኪታባችን እንግዲህ ስንመጣ አሁን የገባነው ያው ጁዝ الثاني እየደረስን ነው። ና طيب ጁዝ الثاني ላይ ስንገባ ደግሞ የመጀመሪያው من فضائل التسبيح ሱብሃንአላህ የማለት አላህን የማጥራት፣ አላህን የመቀደስ፣ አላህን በብቸኝነት የመገዛት ያለው ትሩፋት የሚል። عن أبي هريرة رضي الله عنه عبد الرحمن بن صخر الدوسي اليمني قال أن رسول الله صلى الله عليه وسلم قال ነቢያችን ብለዋል፣ كلمتان ሁለት አረፍተ ነገሮች خفيفتان ቀለል ያሉ ናቸው። على اللسان ምላስ ላይ መጥራት አይጠበቅብህ፣ ማወቅ አይጠበቅብህ፣ ምላስ ላይ የሚቀሉ ናቸው። ثقيلتان ያከብዳሉ። في الميزان يوم القيامة ስራችን ይመዘናል፣ ሰውየው ራሱ ይመዘናል፣ መዝገቡ ይመዘናል። هاؤم اقرءوا كتابيه የዛው ቀን ሚዛኑ ላይ የሚደፉ፣ ምላስ ላይ የሚቀሉ፣ አላህን የሚያጠሩ፣ ሁልጊዜ ተውሂዳችን የምናስተካክልባቸውና የምናድስባቸው ቃላቶች ናቸው። እነዛም حبيبتان إلى الرحمن ወደ አላህ አራህማን عز وجل ዘንድ ተወዳጆች ናቸው። ሱብሓነላህ፣ ለአላህ ጥራት ይገባው። እሱ ፍጡርን አይመስልም። ለራሱ የሚገባ ባህሪ አለ። የምናመልከው እሱን ብቻ ነው። የተፈጠርንለት እዚህ ዓላማ የመጣ ነው ለእሱ ብቻ ነው። ወሃዛ የሽመል አልመዓኒ አልዓም፣ ጠቅለል ያለ ትርጉምን የሚሰጥ ነው። ወቢሐምዲሂ የሚመሰገነው አላህ ብቻ ነው። ማንም ሰው እናት እንኳን ምን አይነት የተሸከመችው ሳታቅ አላህ አስብቦ ቆንጆ አድርጎ እሱን እንድትገዛ ዘንድ ያመጣ የሆነው ጌታ እሱን ብቻ ምስጋና ይገባዋል ማለት ነው። ሱብሃነላህ፣ ለአላህ ጥራት ይገባል። አልዓዚም አልዓዚም ቢሲፋት፣ በባህሪው አላህ ትልቅ የሆነ ነው። ላ ተሲፉሁ ልዋሲፉን፣ ማንም ሰው እንዲህ ነው ብሎ በማስ ሊያስቀምጠው በእንዲህ አይነት ቦታ ይበቃዋል ብሎ ቦታን ወስኖ ገድቦ ሊገድብለት አይችልም። አቅጣጫ አለው እናምናለን። በተደጋጋሚ ቅድም መግቢያ ላይ እንዳነሳሁት። ሌላው بر الوالدين፣ ሁለተኛው እንግዲህ ሐዲስ የያዝነው ርዕሰ የሚቀራው አባት እናትን መልካም ስራ በጎ መዋል። بعد حق الله عز وجل ከአላህ መብት በኋላ أعظم الحقوق في الأرض ምድር ላይ ትልቁ ሀቅና መብት የእናት የአባት መብት ነው። لأنهما كانا سببين لوجودك እኛ ለመገኘታችን ያለ አባት ያለ እናት አልመጣንምና ለመገኘታችን አላህ ሰበብ ያደረጋቸው ናቸው። ነገር ግን አትለምናቸውም፣ ይሰጣሉ ይነሳሉ እምነት የለንም። እነሱን በመካደም አላህ ይሰጠናል፣ አላህ ይደግፈናል፣ አላህ ጀነት ዘላለማዊ ደስታን ይሰጠናል የሚለውን ወስደን واعبدوا الله ولا تشركوا به شيئا وبالوالدين إحسانا፣ አላህን በብቸኝነት ተገዙ ካለ በኋላ በሱ ቅንጣት ማታጋሩበት ካለ በኋላ አባት እናቶቻችሁን አደራችሁ እነሱን ካድሙ። ከሞቱ በኋላ ግን ለእነሱ ሰደቃ በማድረግ፣ ሐጅ በማስደረግ፣ ሐጅ ያላደረጉ ሰዎችን ማለት ቀድሞ ያደረገ መሆን አለበት። አንድ ሰው ሐጅ ሲያደርግ ዑምራ ማስደረግ፣ ለአባት እናቱ ለይቶ ይህንን ነገር ተግባራቶች መስጂድ መገንባት፣ የቲሞችን መርዳት፣ ማሳደግ፣ ማስተማር፣ ማልበስ፣ ማብላት፣ ይሄ ነገሮች እንግዲህ ጓደኞቻቸውን መቀጠል ነው። ይመጣል ሐዲሱ። عن أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم፣ አንድ ሰው ወደ ነቢዩ ወደ አላህ መልእክተኛ መጣ። فقال አለ يا رسول الله የአላህ መልእክተኛ ሆይ፣ የአላህ ወዳጅ ሆይ አላቸው። من أحق الناس بحسن صحابتي በደንብ አድርጌ ጓደኛ ላደርገው የሚይዘው ሰው ማን ነው? ስለዚህ ከስራ ስትወጣ ወደ እናት አባት እናቶች ካሉ ወደ እነሱ ሮጥ ብለህ ቤት ገብተህ ከእነሱ ጋር ሻይ ቡና አፍልተህ እዛ መጠቀም እንጂ በየካፍቴሪያው ሰላት እስከሚደርስ ብሎ መሽከርከር ተገቢ አይደለም። እነሱ ይናፍቀዋል። መርካቶ ወጥተህ ሲጠብቃቸው መቼ በመቼ ይመጣሉ እያሉ ይናፍቃሉ። አማካሪዎቹ ልዩ አማካሪዎች ሊሆኑ የሚገቡት አባት እናት ናቸው። قال أمك እንደው በጣም ጓደኛ ማድረግ ያለብህ አሉ ነቢያችን عليه الصلاة والسلام እናትህ ነች። አንድ 9 ወር በሆዷ 2 ዓመት በጀርባዋ ሸምግለህ የልጅ ልጅ አይታ ሁልጊዜ ልጄ ብላ የሚጠራ የሚደነግጥ እናት ናት። ስለዚህ ጀነትም ያለው ከሷ ስር ነው። እናት ትልቅ ቦታ አላት። ስለዚህ እዚህ ዓለም ላይ ለአንተ መስተካከልና መጥፋትን ሰበብ የምትሆነው እናት ናት። እናት ጥሩ ከሆነች፣ ጥሩ አስታዋሽ ከሆነች፣ ዲነኛ ከሆነች ሁልጊዜ ልጇን ካንቀልባዋ ጀምራ መልካም ነገር ነው የምታስተምረው፣ ጥሩ ቦታ ነው የምታውለው። ስለዚህ እናትህን ጓደኛውን አሉ። قال ثم من ከዛ ቀጥሎ ማን ጓደኛ ነው ሲላቸው قال እናትህን አሉት። ሁለተኛ قال ثم من ሶስተኛው ከዛስ ማንን ሲላቸው قال أمك እናትህን ጓደኛ ሁን። ሶስት አላት። قال ثم من ከዛ ማን ጓደኛ ሊሆን ሲላቸው አራት ከፍለውት قال ثم أبوك አባትህን አማክረው፣ አባትህን ጓደኛው ስራ እንዴት ሰርቶ እንደተለወጠ፣ እንዴት እንደኖረ፣ በምን ሀያት እንዳሳለፈ ለአንተ ተሞክሮ ትምህርት ይሆናል። አባት እናትን ጓደኛ መሆን ይሻላል ከምንም ነገር። ስለዚህ ጀነት እንደምንገባው በእነሱ እግር ስር ነው። ሌላው احذر الظن፣ መጥፎ ጥርጣሬ፣ ሰዎችን መጥፎ ቦታ ላይ መገመት፣ ሳታይ ሳታረጋግጥ እንዲህ ናቸው የሚል መጥፎ ጥርጣሬ መጠንቀቅ አለብን። ሊሸውደኝ ነው፣ ሊያታልለኝ ነው፣ ገበያ ሊያጭበረብረኝ ነው የሚል ሲያጭበረብር ሳታየው፣ ተገባይተህ ሳታይ፣ ምንነትን ሳታይ ዝም ብለህ ያለምንም ጥርጣሬ ሰውን በመጥፎ መገመት ተገቢ አይደለም። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢያችን አሉ፣ إياكم አደራችሁን ተጠንቀቁ፣ والظن መጥፎ ግምትን፣ መጥፎ ጥርጣሬ፣ فإن الظن እንደው ሰውን ያለ አግባብ ባልሆነ ቦታ ይውላል ብለህ ማሰብ أكذب الحديث ከንግግሮች ሁላ ውሸቱ ሰውን ያለ አግባብ ያለ ቦታ መገመት ነው። ስለዚህ በመጥፎ ሰውን በጥሩ ገምተው ዛሂር ካየህ ግን እሱ ጋር ነግረኸው አስተምረኸው እምቢ ካለ፣ የአላህን የሚጥስ ከሆነ፣ የአላህን ዲን የሚጥስ ከሆነ እሱ ሙጃመላ አያስፈልግም። ነቢያችን عليه الصلاة والسلام ለምንም አይከፉም። የአላህ ዲን ሲነካ ግን በጣም ይከፋሉ። በየሳምንቱ ድምፃቸው ከፍ እያደረጉ እየተቆጡ ዳዕዋ የሚያደርጉት የአላህ ዲን ሲበላሽ፣ የአላህ ዲን ሲንሸራተት ነበር። أمسك عليك لسانك፣ ምላስህን ያዝ፣ ሰዎችን ከማማት፣ ሰዎችን ከማጣላት፣ መጥፎ ነገር ከማሰራጨት ለሰዎች ጥሩ ነገር ተመኝ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إن العبد ባሪያው አሉ ነቢዩ صلى الله عليه وسلم ليتكلم بالكلمة አንዲትን ንግግር ይናገራል። إما تكون كلمة كفر أو كلمة شرك أو كلمة بدعة أو كلمة حرام أو كلمة غيبة ونميمة የትኛውም ንግግር ሊሆን ይችላል። ስለዚህ ይህችን ቃል ما يتبين فيها በዛች በሚናገራት ነገር እርግጠኛ confidence፣ እርግጠኛ በዛ በሚያወራው ነገር ሳይሆን يزل بها في النار በዛች በተናገራት ምክንያት ተንሸራቶ ለጀሃነም ሊሆን ይችላል። የኩፍር ቃል ሳያስብ በአላህ ዲን ሊላገጥ ይችላል። ስለዚህ ጥንቃቄ ያስፈልጋል። የምናወራው ነገር ከማስረጃ ተገቢነት ያለው ጠቃሚ የሆነ መሆን አለበት። فيها يزل بها في النار أبعد የራቀ ይሆናል مما بين المشرق والمغرب ከምስራቅ ከምዕራብ የራቀ ስፋት ያለውን ጀሃነም ላይ ትወረውረዋለች ያቺ ቃል። ስለዚህ እንደው ቀደምቶቹ ትንሿን ንግግር በጣም ታጠፋናለች እንል ነበር ይላል። ስለዚህ የትኛውን ወሬ ስናወራ አረጋግጠን قل إن جاءكم فاسق بنبإ فتبينوا፣ አረጋግጠን ሰው ሊጎዳ ይችላል። አንተ የምታስተላልፈው መልእክት ኡማውን ጉዳት ላይ ሊጥል ስለሚችል ያ ነገር የሚጠቅማቸው ከሆነ፣ إنكار المنكر ከሆነ ሰው ይደሰታል ብለህ ደግሞ ሐቅን መሸሸግ፣ ሐቅን መደበቅ፣ ከሰዎች የተለሳለስ 1000 ዓመት ለማትኖር ማጭበርበርና መዋሸት ተገቢ አይደለም። ሐቁን ማስቀመጥ ነው። وما يتبين فيها ያልተረጋገጠበትን ነገር ከማውራት أي لا يتثبت أهي خير أم شر የሚናገረው ነገር መልካም ይሆናል ወይስ ይጎዳል የሚለው ሳያረጋግጥ እንዳገኘ እንደመጣለት ሰው ማውራት የለበትም። ሌላው غيرة الله تعالى አላህ ይቆጣል። አላህ ይቆጣል፣ ይከፋል ወንጀል ሲሰራ። የአላህ ቁጣ፣ የአላህ ክፋት ወይ ቅናት፣ ቅናት ይሉታል በአማርኛ ጥሬ ትርጉሙ። አላህ ይቀናል። ይቀናል ሲባል ከሰው ባህሪ አይገናኝም። ከሰው ባህሪ አይገናኝም። ይቆጣል ከተባለ የሰው ልጅ ይቆጣል። ስለዚህ አላህ ይቀናል እንዴት አናውቅም፣ የእኛ እውቀት አይደለም። የሚቀናው መቼ ነው? ሐራም ነገር ሲፈጸም ነው። የአላህ በአላህ ላይ ሲጋር፣ በሱ ላይ ፈጥሮክ ሲያበቃ፣ አንከባክቦክ ሲያበቃ፣ ሰማይና ምድርን ዘርግቶልህ ሲያበቃ፣ ርዝቅ አመቻችቶልህ ሲያበቃ፣ ጤነኛ አድርጎ ሲያበቃ፣ ቀንና ወልይ እያልክ ቀብር እያልክ የተለያዩ መሻይኽ ላይ እግሩ ላይ ያጎበደድክ ሱጁድ የምትወርድ ከሆነ ወላሂ አላህ ይቀናል፣ ይከፋል። በአንተ በምትሰራው ድርጊት የፈጠረ ያለ ለፈጠረው ፍጡር አንተ ስታጎበድድ አላህ ይቀናል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ነቢያችን አሉ إن الله يغار አላህ ይቀናል አሉ ነቢዩ። وغيرة الله የአላህ ቅናቱ ደግሞ أن يأتي المؤمن ሙእሚን መፈጸም ነው በአላህ አማኝ ሆኖ ሳለ ما حرم الله አላህ ክልከላ ያደረገውን ነገር ወልድ ይበላ ይሆናል፣ በአላህ ላይ ያጋራ ይሆናል። ሐሜት ያስፋፋ ይሆናል። ሰዎችን ያላግባብ ይገድል ይሆናል። ዝሙትን እንግዲህ የጎዳና ልጆችን የሚያስፋፋ ሊሆን ይችላል። አላህ የማይፈቅድ በሐራም መንገድ እንዲደሰት እየተፈለገ እሱ በሐራም መንገድ አላህን የሚሽቀዳደም ከሆነ አላህ በዚህ ሰው ይቀናበታል፣ ይቀጣዋል። ፈድሉ ቅያም ረመዳን፣ ረመዳንን መቆም ያለው አጅር ትሩፋት። አላህ ያደርሰን። ሰለፎቹ 6 ወር ሲያልፍ እንግዲህ አላህ ያደርሰን በማለት ይማጸኑ ነበር። ረመዳን ለሁሉ ነገር ሰው ሸይጣን ይታሰራል፣ ሰው ተውበት ያደርጋል፣ ለኸይር ይሽቀዳደማል፣ እንግዲህ ምስኪን ይረዳል፣ ሰው ነፍስያውን ይገታል። ብዙ መልካም ስራዎች ይሰራሉ በረመዳን። አላህ አንድነት ይገለጻል፣ ዳኢዎቹም ይንቀሳቀሳሉ። ጋሪ ነሻጣ ሁሉ ይመጣል። መልካም ስራ ሁሉ አለበት። عتق من النار እንባላለን። የዓመት በጀት ሲሳዮችን ይወሰንበታል። ብዙ ፈድሎች አሉ። ስለዚህ ረመዳንን በጉጉት መጠበቅ፣ ለኢባዳ ሸውቅ ማድረግ ይሄ የሙእሚኖች ባህሪ ነው። ሰለፎች ሰሃባዎች 6 ወር ያ ረቢ ተቀበለን እያሉ ዱዓ ያደርጋሉ። 6 ወር ሲቀረው ደግሞ ያ ረቢ اللهم بلغنا رمضان እያሉ ዱዓ ያደርጋሉ፣ ይማጸናሉ። 3 ወር ከምናምን የቀረ ያለው ስንቶቻችን ነው ደርሰን ከሚጾሙ አላህ ያደርገን። ወንጀላችን ከሚራገፍላቸው በተውበት የሚቀበሉ አላህ ያደርገን። ረመዳን መቆም ያለው አጅር ይላል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ነቢያችን አሉ من قام رمضان ረመዳንን የቆመ የሰገደ ሰው إيمانا በአላህ ተውሂዱን አስተካክሎ ሲያበቃ፣ በአላህ አንድነት አምኖ ሲያበቃ፣ واحتسابا አጅር ከፋዩ አላህ ነው ብሎ ሲያበቃ ኢኽላስ غفر له ለሱ ይማርለታል ما تقدم من ذنبه ረመዳን እስከሚመጣ ድረስ ዘንግቶ ያሳለፋቸውን ጥቃቅን ወንጀሎችን አላህ ይምረዋል። ትላልቆቹ ግን ተውበት ያስፈልጋቸዋል። إيمانا أي تصديقا بوعد الله አላህ በገባለት ቃል አምኖ እርግጠኛ ሆኖ بالثواب عليه በእሱ ላይ ምንዳ ይሰጠኛል። احتسابا أي طلبا للأجر ከአላህ ምንዳ ፈልጎ لا لقصد آخر من رياء وغيره እገሌ ይቆማል ረመዳን አያመልጠው ዘንድሮ እኔ አላመለጠኝም እያለ ለመፎካከር ከወጣ በኋላ ሳይሆን ለእይታና ለሌላ ጥቅማ ጥቅም ለዱንያ ጉዳይ ሳይሆን አላህን ፊት ፈልጎበት እንግዲህ የአላህን ቁርአን ለማዳመጥ ሌሊት ለመስገድ መርዘሙ ነው የሚፈለገው። ቁርአን በድምፃቸው ባማሩ ሰዎች ማድመጡ ራሱ አጅር አለው። በእንደዛ አይነት መስጂዶችን እያጸዳዱ ጥሩ እያደረጉ ለሰው ነሲብ እንዲሆኑ ጥሩ ሐፊዞችን በማዘጋጀት የራሱ ኢባዳ ነው መንቀሳቀስ። በዚህ ላይ ከአሁን ሰዓት ጀምሮ በዛ አይነት አልደረሰንም ደረሰን ካልደረሰን በንያችን አጅር እናገኛለን። ስለዚህ እንደዚህ አይነት ነገሮች እስትቅባል ቢሆን ቀልባችንን ማዘጋጀቱ ተገቢ ይሆናል። ፈድሉ ልሐጅ ወልዑምራ ሐጅና ዑምራን በመስራት ያለው አጅር አላህ ዑምራውን ይወፍቀን። የሐጁ ጊዜያቶች ይቀራሉ፣ እሱንም ያደርስና አላህ ይወሰደን። ገንዘብ አይደለም ወላሂ በገንዘብ አለ። እኔ የመጨረሻ ድሃ ሆኜ መጀመሪያ ትዳሬን ሲይዝ ለበይክ ተብዬ በ10,500 ወዲያው ወደዛ ለበይክ ብያለሁ። እንግዲህ ገንዘብ የለኝም፣ ቢበላበት እንኳን ከቤት ወጪ የወር ወጪ እንኳን የለኝም። አላህ عز وجل ከጠራ ገንዘብ አለ ሀብት አለ አስወጪ ገና የሚባል ነገር የለም። ከጠራ ትሄዳለህ። እንደውም አንደኛ አይ እኮ ዑምራ እዛ ሊሸቃቅል ነው የሚሄደው ብሎ ሲያወጣኝ ሲሙ የእኛ ስም አይደለም፣ ሌላኛው ደግሞ አንዋር ሲሙ ትላይኛል ተው እሱ አይቀርም ይሄ ያስቀራል እና መሿለኪያ ነበር እዛ በዛች አላህ አሿልኮ ወሰደኝና ለበይክ ብዬ መጣሁ። ይደጋግምልኝ እና على كل حال من باب التعليم ሐጅና ዑምራን ማድረግ በጣም ብዙ ፈድል አለ። أن رسول الله صلى الله عليه وسلم قال العمرة إلى العمرة አንድ ዑምራ ሰርታ ወደ አንድ ዑምራ ድረስ ያው ዳኢዎች በዚህ አጋጣሚ ይሄዳሉ። አላህ ይወፍቃቸው። አንድ ዑምራ እስከ አንድ ዑምራ መስራት كفارة ወንጀልን ያብሳል። لما بينهما በመካከል ላለው ወንጀል። እንግዲህ ያው ገንዘቡ ግን ሐላል መሆን አለበት። ትናንትና በኹጥባ በደንብ አድርጎ ተነግሯል። لا سعديك ولا لبيك ይባላል ተብሏል። ገንዘቡ ሐራም ከሆነ መላኢካዎች እንደዛ ነው መልስ የሚሰጡት። ዑምራውን ሲያደርግ ዝም ብሎ አስሬ መመላለስ ሳይሆን መጀመሪያ እዚህ ያለውን ጥፋት አላህ ጋር ያለ ግንኙነት፣ ተውሂድ፣ ገንዘብህን ማጥራት አለበት። والحج المبرور ንጹህ የሆነው ሐጅ ليس له جزاء إلا الجنة ጀነት እንጂ ሌላ ምንዳ የለውም። አላህ ጀነት ከሚመነዱ አላህ ያድርገን። ለዛሬ በዚህ እናበቃለን። هذا والله أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين.